የዘንድሮ የየም ብሔረሰብ ዘመን መለወጫ ኤቦ በዓል በነገው ዕለት በተለያዩ ዝግጅቶች በድምቀት በየም ዞን በሳጃ ከተማ ይከበራል። የኤቦ በዓል ከጭጋግና ከጨለማ ወደ ብርሃን፣ ከአሮጌው ወደ አዲስ ምዕራፍ መሸጋገሪያ በጉጉት የሚጠበቅ በዓል ሲሆን በተለያዩ ምክንያቶች ከአካባቢው ርቀው የሚኖሩ የብሔሩ ተወላጆች የሚገናኙበት፣ የተጣላ የሚታረቅበት ታላቅ ክብረ በዓል መሆኑን ያነጋገርናቸው የሳጃ ከተማ ነዋሪዎች ገልጸውልናል።
ኤቦ ማለት በየም ዘንድ አዲስ ዓመት ማለት ነው። አዲስ ዓመት የምናከብርበት በዓል ነውና ይሄ ኤቦ የሚከበርበት ስርዓት ሰፊ ስርዓት ነው ያለው። ለምሳሌ አሁን ቁጠባ ስርዓት አለው። ለዚህ ለበዓል ዝግጅት ከማድረግ አንጻር ማለት ነው። ያ ቁጠባ እንግዲህ በየጎረቤት በሚቀርቡት አመታዊ ዝግጅት አድርጎ ነው ይሄ የሚያከብሩት ማለት ነው።
በሴቶች ኮባና በማዘጋጀት በተለያዩ የየም የሚያስመስለው ነገሮችን በማዘጋጀት ተዘጋጅተዋል። ዛሬ ያው ዋዜማ ላይ ነው የሚገኘው። በዋናነት ነገ ነው ያው የኤቦ በዓል እዚህ ነው መጀመሪያ የሚከበረው። ከዛ ጫሎ ባህላዊ በዓል ባህላዊ ዳኝነት አለ። እዛው ያው መጥፎ ነገር የሰራው ወንጀለኛው እዛው እውነቱ የሚወጣበት ቀን ቻለው። ዛሬ በሞላነት ከአጠቃላይ ያው እዚህ ሳጃ ከተማ ላይ በሚገባ እንግዳም የገባ ነው የሚገኘው።
የኤቦ በዓል ያለውን ባህላዊ ትውፊትን ሳይበረዝ ለቀጣይ ትውልድ መተላለፍ እንደሚገባውም ነዋሪዎቹ የገለጹልን ሲሆን የም ዞን መሆኑን ተከትሎ ከቀደሙ ጊዜያቶች በተሻለ በድምቀት በዓሉ በመከበር ላይ መሆኑንም ጨምረው ነግረውናል።
ወጣቶቻችንና ሌሎች ከኛም ርቆ ያሉት ይህን ባህል በደንብ የማያውቁት ባህሉን በደንብ ያውቁና እንዲረዱ ለወደፊትም ታውቆ ለልጅ ልጆቻችን እንዲተላለፍ ነገሩን በደንብ በማሳወቅ ላይ ነው ያለ ነው።
ባህሉን ለቀጣይ ትውልድ ለማስተላለፍ አሁን ላይ ያለውን የባህል ቱባ ስራዎችን በአጠቃላይ በወጣቱም ሆነ በማህበረሰቡ እናቶችን በእናቶች ዘርፍ የሚሰሩ ስራዎች አሉ። የኤቦ በዓል ሲከበር እናቶች ለራሳቸው አመቱን ሙሉ የሚቆጥቡት አለ። ወጣቶችን በራሳቸው ለኤቦ በዓል የሚዘጋጁት ማአት ነገሮች አሉ። አባቶችን በዛ ልክ ለበዓሉ የሚሆን ሰንጋ መግዣ ከመስከረም ጀምሮ ነው የሚጀመረውና ያ ሁሉ ስራ በሁሉም ዘርፍ እየተጠናቀቀ ነው ያለው።
ቀጣይም ተሻጋሪ በሆነ መንገድ እንዲከበር በባህልና ቱሪዝም በኩል ቅድመ ዝግጅት ስራዎች የተሰሩ ናለው። አጠቃላይም ከዩኔስኮ ከማስመዝገብ አንጻርም ስራዎች የተሰሩ ያሉበት አግባብ አለ። Document record አንጻርም በ document ስራዎችም የተሰሩ ያሉበት አግባብ አለ። ይሄን ደግሞ ለትውልድ ተሻጋሪ በሆነ መንገድ እንዲሄድ በራሱ አሰራር ስራዎች የተሰሩ ያሉበት አግባብ ነው ያለው።
አሁን ደግሞ ዞኑ ከሆነች በኋላ እዚህ ከተማ ከሆነች በኋላ በሚገባ እንግዳም መጥቶ ያከበረ ይገኛል።
ከተለያዩ አካባቢ በዓሉን ለማክበር የሚመጡ እንግዶችንም ለመቀበል መዘጋጀታቸውን የከተማው ነዋሪዎች የነገሩን ሲሆን ለዘንድሮ ለየም ብሔረሰብ የዘመን መለወጫ ኤቦ በዓል እንኳን አደረሳችሁ መልእክትም አስተላልፈዋል።
ታዳሚዎች በሙሉ እንኳን አደረሳችሁ፣ ጎሮታውቶ ወነቲስታ ይነቲስታ ካታውቶ እያልኩኝ ለመላው የየም ብሔረሰብ በዞን ውስጥ ያሉትም ሆነ በሌሎች ክልሎች ያሉ በኢትዮጵያም በውጭም ያሉ የየም ብሔረሰቦች በሙሉ እንኳን አደረሳችሁ።
ኤቦ በዓል እኛ የየም ተወላጅ የሆናችሁ አጠቃላይ ኢትዮጵያ የሆናችሁት እና አጠቃላይ ኤቦ በዓል እንኳን አደረሳችሁ። በነገራችን ላይ እኛ የኤቦ በዓል ጎሮታውቶ ነው የምንለው። ጎሮታውቶ ማለት እንኳን አደረሳችሁ፣ በየምሳ ጎሮታውቶ ወኔትስታ እንዲተሳካታውቶ ማለት እንኳን አደረሳችሁ መጪ ዓመትን በሰላም አድርሰን ለማለት ነውና ጎሮታውቶ ማለት ፈልጋለሁ።
በነገው ቀን በእኛው በሳጃ ከተማ ላይ በልዩ ድምቀት ስለምናከብር ሁሉም መጥቶ እንዲሳተፍ ጥሪያችንን እናቀርባለን።